ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የተለያዩ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። መረጃዎቹን ምነግራችሁ ሊያ ሳሙኤል ነኝ። በመጀመሪያም አርዕስተ ዜና። 12ኛው የክርስቲያን ሴቶች ኮንፈረንስ በቤዛ ኢንተርናሽናል ቤተ ክርስቲያን ተካሄደ። በኢትዮጵያ የወንጌል አማኞች ዘንድ የመጀመሪያው የሆነው እውነትና ፍቅር የተሰኘ ቲያትር ተመረቀ። ከውጭ በቴክሳስ የጎርፍ አደጋ ቢያንስ 78 ሰዎች ሲሞቱ በርካቶች የደረሱበት እንዳልታወቀ ተገለጸ። ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩቴ ሶስተኛው የዓለም ጦርነት እንደማይቀር ተናገሩ። እንድትከታተሉ የጋበዝኩ ዝርዝር መረጃዎቹን ነግራችኋለሁ። የክርስቲያን ሴቶች ኮንፈረንስ በቤዛ ኢንተርናሽናል ቤተክርስቲያን ተካሄደ።
አንቺን ለጽድቅ በሚል በተዘጋጀው በዚህ መርሃ ግብር የጸሎት፣ የትምህርትና የአንድነት ጊዜም ተደርጓል። ከሰኔ 4 እስከ 27 2017 ዓ.ም በተካሄደው በዚህ ጉባኤ ላይም ከተለያዩ ከውጭና ከሀገር ውስጥ የመጡ አገልጋይና ተጋባዥ እንግዶችም ተገኝተዋል። ይህ የሴቶች ጉባኤ ከተጀመረ 2 አስርተ ዓመታት በላይ ያስቆጠረም ሲሆን ቀደም ሲል በሰሜን አሜሪካ፣ በካናዳና በአውሮፓ ሲካሄድም ቆይቷል። በዕለቱም በኪንግደም ሳውንድ የዝማሬና የጋራ የአንድነት ጊዜ የተካሄደም ሲሆን የኢትዮጵያ ኤቫንጀሊካል ቤተ ክርስቲያን አገልጋይ የሆኑት ዶክተር ትሁት አስፋው የእግዚአብሔርን ቃልም አካፍለዋል። በመልእክታቸውም ሁሉም በተሰጠው ጸጋ አገልግሎቱን እንደሚቀጥል በመናገርም ይህ አገልግሎት ከትውልድ ትውልድ እንደሚሻገርም ገልጸዋል።
ፕሮግራሙ ከማክሰኞ ጀምሮ ጠዋት ጠዋት ወርክሾፕ ነበረን። የተለያየ coaching፣ mentoring፣ የተለያየ ነገሮች ላይ እንደ ክርስቲያን እህቶች እንዴት መኖር እንዳለብን፣ ለሌሎች እንዴት መትረፍ እንደምንችል፣ ጸጋን እንዴት እንደምናካፍል፣ እንዴት በሌሎች ውስጥ ያለውን treasure፣ ይሄ ጸጋውን እንዴት ማውጣት እንደምንችል ስንማር ነበረ። ማታ ማታ ደግሞ የሚገርም service አለ። እዚህ worship አለ፣ የቃል ጊዜ አለ። መንፈስ ቅዱስ በኃይል በዚህ ቦታ ተገኝቶ ብዙ ቋጠሮቻችንን ፈቷል። ብዙ ነገር ተናግሮናል። የሚመጣው ዘመን ላይ የሚሆነውን ነገር ሁሉ ተናግሮን በጣም ደስ ብሎን ዛሬ ያው በክብር ጨርሰናል ኮንፈረንሱ።
ከዚሁ ጋር ተያይዞም ሁሉም አማኝ በተሰማራበት ሁሉ በትክክለኛ ክርስቲያናዊ አሰራር መስራትና ማገልገል እንዳለበትም ገልጸዋል። ማንኛውም ክርስቲያን አወንታዊ ተጽዕኖዎችን ማስተጋባትና ማሻገር እንደሚችልና ይህንንም ለማድረግ በቅድስና መመላለስ እንደሚገባም በትምህርቱ ወቅት ተወስቷል። አገልጋይ ሶፊያ አሰፋ እንደገለጹትም ከተለያዩ የአሜሪካ ስቴቶች እህቶች ተሳታፊ መሆናቸውን በመግለጽ ሁሉም በቅድስና መመላለስ እንደሚገባም መልእክታቸውን አስተላልፈዋል።
ወለ ትልቁ ትምህርት ነው በእውነት እና ስልጠና፣ ቀን ቀን ስልጠና ነበረ። አገር በጽድቅ ይወረሳል የሚል ራእይ ነው የቤዛ ራእይ እና ጽድቅ ሀገርን ከፍ ከፍ ታደርጋለች፣ ኃጢአት ደግሞ ታዋርዳለች። እና በሀገራችን ያለውን የተለያየ መለያየት፣ የተለያየ ኃጢአት፣ even በቤተ ክርስቲያን ውስጥ እንኳን የጽድቅ ጉድለት በጣም በጣም እያሳሰበን ስለመጣ እንደ ሴት ድምፅ ሆነን ለመውጣትና ቅድስና፣ ያለ ቅድስና እግዚአብሔርን ማየት አይቻልም። ቅባት ራሱ አደገኛ ነው። ያለ ቅድስና ከሆነ ይጥላል፣ ያዋርዳል። ቅድስና ለእግዚአብሔር ማለት እግዚአብሔር በቃ ያየናል፣ 24 ሰዓት ያየናል። አእምሯችንን፣ የምናስበውን፣ የምንሰራውን፣ የምናደርገውና በጓዳ አያየንም ብለን የምንሰራው ሁሉ ነገር በእግዚአብሔር ፊት ተገለጠ ነው። ስለዚህ የኃጢአት ዋጋው ደግሞ ሞት ነው እና ካለ ጊዜ መሞትም አለ። ስለዚህ ኃጢአትን ከቤተክርስቲያን ጠርጎ ለማውጣት፣ ኃጢአትን ከአየሩ ላይ ከምድራችን፣ ውሸትን፣ መጠላላትን፣ መገዳደልን፣ ይሄ በቃ አመፅን፣ መነጣጠቅን፣ በጉቦ አመፅ መስራትን፣ እግዚአብሔር ፍትህና ጽድቅ ላይ ነው ዙፋኑ የተቀመጠው እና ከዛ ውጪ እግዚአብሔር አይደለም የምናመልከው። ፍትህና ጽድቅ ከሌለ ማን ዙፋን ላይ ተቀምጦ እንደምንሰግድለትም ያስጠያይቃል። ስለዚህ ቤተክርስቲያን ወደ ጽድቅ፣ ቅዱሳን ወደ ጽድቅ፣ እግዚአብሔርን ወደ መፍራት መምጣት አለባቸው የሚል እንደ ንቅናቄ ነው የጀመርነው እና ይቀጥላል እንግዲህ።
በሌላ በኩል ፓስተር ህሊና ግርማ የነበረው የአንድነት ጊዜም መልካም መሆኑን በመግለጽ ኮንፈረንሱ እህቶች የበኩላቸውን ድርሻ እንዲወጡ ማድረጉንም ገልጸዋል።
ይህም ምንድን ነው እንግዲህ የተነሳንበት ዓላማ እኛ ለጽድቅ እንደምናስፈልግ ትውልድ፣ ቤተ ክርስቲያን፣ ወጣቱ ያለው በምድሪቱ ላይ ያለው ነገር የሚቀየረው ጽድቅ ሲመጣ ነው። ያ ጽድቅ ደግሞ በእኛ ይጀምራል። ሴት ልጅ እናት ነች፣ ሚስት ነች፣ ቤተሰብ የ family ዋነኛ አካል ነች። ስለዚህ ምንድን ነው እሷ ማስነሳት፣ ልጆቿን በጽድቅ ማስነሳት ትችላለች። ባሏን ለጽድቅ እንዲኖር ማስገደድ ትችላለች። በአካባቢው ላይ ተፈጥሮ ተጽዕኖን ማምጣት ትችላለች ማለት ነው። ስለዚህ እኛ ለዛ ጽድቅ ስራ እግዚአብሔር ሊሰራ ላሰበው፣ በምድሪቷ ላይ ሊገለጥ ላሰበው፣ በምድሪቷ ላይ ሊመጣ ላለው ክብር መጀመሪያ ጽድቅ ስፍራውን መያዝ አለብን ብለን ስለምናምን፣ ያ ጽድቅ ደግሞ የሚጀመረው የሆኑ ሰዎች እንዲያደርጉ ከመጠቆም፣ የሆኑ ሰዎች የሚያደርጉት፣ የሆኑ አገልጋዮች የሚያደርጉት ሳይሆን እኛ የምንጀምረው ውሃ በጠብታ ነው ባልዲ የሚሞላው። ጠብ ጠብ የሚያደርግን ቧንቧችንን ማታ ደቅነን አድረነው ጠብ ጠብ ነው የሚለው፣ ጠዋት ግን ሞልቶ እናገኘዋለን። ስለዚህ የጽድቅ ሕይወት ጠብታ ቢመስለንም በጠብታ መልክ ከኛ በጀመረ መልክ ትውልድን ይሞላል፣ አገርን ይሞላል፣ ቤተሰብን ይሞላል፣ አካባቢን ይሞላል ብለን ስለምናምን ለዛ እንዴት መነሳት እንዳለብን የተመካከርንበት፣ በብዙ የጸለይንበት አዳር ጸሎት ነበረን። በየሳምንቱ ተገናኝተን እንጸልይ ነበረ፣ እንመክር ነበር። በዛ ሁሉ ፕሮግራም ለዚህ ኮንፈረንስ በፊት ብዙ ነገሮችን እናደርግ ነበር። ያ ሁሉ ለምንድን ነው? ጽድቅ ከኔ ነው የሚጀምረው። ሰዎች ጋር እንዲጀምሩልኝ የምጠብቀው ነገር ሳይሆን ከኛ ይጀምራል። ሴቶች ደግሞ ለዚህ ትልቁን አስተዋጽኦ እንወስዳለን።
ቤተ ክርስቲያንና የድህረ ዘመናዊነት ተግዳሮቶች በሚል ርዕስ በሮድ ላይት ሚኒስትሪ በተዘጋጀው ጥናታዊ ጽሑፍ ላይ በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ዋናው ጽሕፈት ቤት ውይይት ተደረገ። ባልደረባችን ሶስና እያሱ ዝርዝር መረጃውን ትነግረናለች።
በሮድ ላይት ሚኒስትሪ ቤተክርስቲያንና የድህረ ዘመናዊነት ተግዳሮቶች በሚል ርዕስ በተዘጋጀው ጥናታዊ ጽሑፍ ላይ የውይይት መድረክ በኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን ዋና ጽሕፈት ቤት መሰብሰቢያ አዳራሽ ተደርጓል። ሮድ ላይት ሚኒስትሪ ከሐምሌ 2006 ዓ.ም ጀምሮ በኢፌዴሪ ፌዴራል ጉዳዮች ሚኒስቴር ተመዝግቦ አዲስ አበባ ዙሪያ የሚገኙ አያሌ የገጠር አብያተ ክርስቲያናት አገልጋዮችን አገልጋይ መሪነት አቅም ለመገንባት እየሰራ ያለ አገልግሎት ነው። የዚህ ሚኒስትሪ ራዕይ ሊወለድ የበቃው የእግዚአብሔር መንግስት ሁለት መዋቅሮች በሆኑት ቤተክርስቲያንና የወንጌል ሚስዮን ተቋማት ውስጥ ስር እየሰደደ ያለውን አስተምሯዊ፣ መንፈሳዊና ስነ ምግባራዊ ሕይወት መዳከም ወደ ጠንካራ ጎን ለመቀየር የሚደረገውን ጥረት ለማገዝ ነው። ፕሮግራሙ በጸሎትና በአምልኮ የተጀመረ ሲሆን ከዚያም የመክፈቻ ንግግርና የእንኳን ደህና መጣችሁ መልእክት በፓስተር ነቃ ጥበብ መኮንን ተደርጓል። የእግዚአብሔር ቃልን ፓስተር አስፋወሰን ደምሴ አገልግሎት በሚል ርዕስ አካፍለዋል። በሮድ ላይት ሚኒስትሪ ቤተክርስቲያንና የድህረ ዘመናዊነት ተግዳሮቶች በሚል ርዕስ የተዘጋጀው ጥናታዊ ጽሑፍ የቀረበ ሲሆን የደቀ መዛሙርትነት ሕይወትና የድህረ ዘመናዊነት ተግዳሮቶች በሚል ርዕስ የተዘጋጀው ጽሑፍ በፓስተር የሀይስ ታደሰ ቀርቧል። ክርስቲያን ቤተሰብና የድህረ ዘመናዊነት ተግዳሮቶች በወይዘሮ አሰፋሽ ኃይለስላሴ የቀረበ ሲሆን ክርስቲያን ወጣትና የድህረ ዘመናዊነት ተግዳሮቶች በፓስተር ጌቱ ነበሩ ቀርቧል። ፕሮግራሙን በዚህ አገልግሎት የላቀ አበርክቶት ላደረጉ የምስክር ወረቀት በመስጠትና በውይይት ተጠናቋል።
ክርስቲያን ናት ዋና ዓላማችንና ሁልጊዜ ስንነሳ ቤተ ክርስቲያንን ይዘን ካለው የጊዜው ተግዳሮት ጋር ነው መፍትሄ ለማምጣት እየጣርን ያለ ነው። እና ዛሬ እንደሰማችሁት ያው ትልቅ አደጋ አለ በቤተ ክርስቲያን በእምነት አንጻር። እንደምታውቁት ድህረ ዘመናዊነት እምነት አንጻራዊ ነው ብሎ ነው የሚለው። አንድ የእምነት መንገድ ብቻ ሳይሆን ብዙዎች መንገዶች ሊኖሩ ይችላሉ። ከአንድ የህይወት ምርጫ ይልቅ ብዙ ምርጫዎች ሊኖሩ ይችላሉ። ሁሉም ትክክል ናቸው። እውነት አንጻራዊ ነው። አንድ እውነት ብሎ ነገር የለም። ከግለሰቡና ከሚኖርበት ባህል አንጻር ነው ሊታይ የሚገባው ይላል። ሌላው ደግሞ እንደዚሁ በሁሉም ነገሮች ላይ ስልጣን የሰው የግለሰብ ስልጣን ነው። የስልጣን ምንጭ ግለሰብ ነው። ማለትም rationality ወይም ይሄ ምክንያዊነት የምንለው ሀሳብ የሰው reason ነው እንጂ ከውጭ ያለ የባህል፣ የሃይማኖት ወይም ደግሞ የሌላ ስልጣን በሰው ላይ ሊኖር አይችልም። ሰው ነፃ ወጥቷል ይላል። እንግዲህ ቤተ ክርስቲያን የምናስተምረው አስተምህሮ ወደ ዘላለም ሕይወት የሚወስደው መንገድ አንድ ነው እያልን ነው። አይደለም የሚል ነገር ከውጭ አለ እና ቤተ ክርስቲያን ይሄንን እንዴት ነው መቋቋም ያለባት? እውነት ፍጹም አይደለም። እኛ ፍጹም እውነት አለ ብለን ነው የምናምነው እንዳማኝ። ይሄ አሁን የገጠመን ተግዳሮት ግን no፣ አንድ እውነት ብቻ አይደለም፣ እውነት አንጻራዊ ነው ብሎ ነው እየተሟገተ ያለው። እና ከዚህ አቅጣጫ በውጭ ያለውን እንቅስቃሴ ደግሞ ብዙ የእኛ ሰዎችም በዓለም ስለምንኖር ወደ እኛም ስለሚገባ ይሄ ሀሳብ እነዚህን ነገሮች ነቅቶ ለመቋቋም በተለይ የቤተ ክርስቲያን መሪዎች፣ የቤተ ክርስቲያን አገልጋዮች፣ ምዕመናን እንዲነቁ በዚህ ዙሪያ ላይ ነው የሚያጠነጥነው የዛሬው ጥናታችን።
በዚህኛው ጉባኤ ላይ ግን ዋናው ርዕስ የሆነው ቤተ ክርስቲያንና ድህረ ዘመናዊነት የሚል ነው። በዚህ ውስጥ ያየነው ድህረ ዘመናዊነት ምንድን ነው የሚለውን አይተናል። እንዲሁም በድህረ ዘመናዊነት ውስጥ የቤተሰብ ሚና፣ ክርስቲያን ቤተሰብን ማለታችን ነው። እንዲሁም በድህረ ዘመናዊነት ዙሪያ የወጣቶች ሚናና ተግዳሮቶች እንዲሁም መፍትሄዎችን ነው። እኔም እንዲሁም አንዱን ጽሁፍ አቅርቤያለሁ አዘጋጅቼ ነበረና ቤተ ክርስቲያን የሂሳብ መዝገብ አያያዝ ተግዳሮቶችና መፍትሄዎች በሚለው ዙሪያም እዚህ መጽሔቱ ላይ አለ። እና እንደዚህ አይነት ጽሁፎች፣ እንደዚህ አይነት ጥናቶችና እንደዚህ አይነት ውይይቶች የተረሱ ጉዳዮችን በማንሳት ለቤተ ክርስቲያን እንደ ግብአት የሚያገለግሉ፣ ቤተ ክርስቲያን ከዚህ ጥናት ላይ ተነስታ ክፍተቶቿን አይታ እንድታስተካክልና ለወንጌል ስራ ምቹ መደላድል የመፍጠር ስራ ነው።
ይህ አገልግሎት እንደዚህ ዓመታዊ ሲምፖዚየም እያዘጋጀ የተለያዩ ርዕሰ ጉዳዮችን በማንሳት በተለይ ቁም ነገር ናቸው፣ ለዘመኑ ተግዳሮት ናቸው፣ ለዘመኑ ትልቅ ትኩረት ሊሰጣቸው ይገባል የሚባሉትን ነገሮች ለይቶ ነቅሶ በማውጣት በዛ ላይ ውይይት እንዲደረግ ያደርጋል።
በኢትዮጵያ የወንጌል አማኞች ዘንድ ለመጀመሪያ ጊዜ እውነትና ፍቅር የተሰኘ ቲያትር ተመረቀ። ዳንኤል አንተነ ዝርዝር መረጃውን ይዞታል።
በፕሮቪዥን ፊልሞች የተዘጋጀው እውነትና ፍቅር ቲያትር ሰኔ 29 ቀን 2017 ዓ.ም በቫምዱስ ሲኒማም ተመርቋል። የቲያትሩ ደራሲና ዳይሬክተር ሄኖክ በቀለ በኢትዮጵያ ወንጌል አማኞች ዘንድ እንደዚህ አይነት ስራ አልተለመደም ያሉም ሲሆን ይህ የመጀመሪያው ቢሆንም ከዚህ በኋላ ብዙ ስራዎችን በቲያትር መልክ ለመስራት እንዳቀዱም ተናግረዋል። እውነትና ፍቅር ቲያትር የሚያጠነጥነው እውነትን በቀጥታ መናገርና ፍቅርን መስጠት ላይ ሆኖ በሁለቱ መሃል ያለውን ውዝግብ የሚያሳይ እንደሆነም ደራሲው ገልጸዋል። ቲያትሩ 55 ደቂቃ ርዝማኔ ያለው ሲሆን በዚህ ቲያትር ላይም አራት ዋና ዋና ተዋናዮችና በርካታ ሰዎችም በስራው ላይ ተሳትፈዋል። እውነትና ፍቅር ቲያትር ላይ ለተሳተፉ በሙሉ የእውቅና ሰርተፍኬትም ተሰጥቷቸዋል። የፕሮቪዥን ፊልሞች ላለፉት 2 ዓመታት በጂዲዮ ክርስቲያናዊ የሥነ ምግባር እሴት ላይ ታንጾ በጥበብ ዘርፍ እየሰራ የሚገኝ ድርጅት ሲሆን የፕሮቪዥን ፊልሞች የተቋቋመው በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባል ከሆኑ ቤተ እምነት የተውጣጡ የቲያትር፣ የሚዲያና እንዲሁም የፊልም ባለሙያዎች መሆኑንም ተገልጿል። የዚህ የምርቃት መርሃ ግብር ላይ አርቲስቶችና ጥሪ የተደረገላቸው እንግዶችም ተገኝተዋል። በቀጣይም በየሳምንቱ በሻምዱስ የሚታይ መሆኑም ተገልጿል። መረጃውን ከካውንስሉ ገጽ ያገኘነው ነው።
የምስራቅ ጉጂ መሰረተ ክርስቶስ ኮሌጅ የመጀመሪያ ዙር ተማሪዎቹን አስመረቀ። በመሰረተ ክርስቶስ ሴሚናሪ የምስራቅ ጉጂ ስነ መለኮት ኮሌጅ ሰኔ 29 2017 ዓ.ም በሻኪሶ ከተማ ተማሪዎቹን አስመርቋል። በመሰረተ ክርስቶስ ቤተ ክርስቲያን የምስራቅ ጉጂ ጊዜያዊ ክልል ስር የሚገኘው ኮሌጁ በዲግሪ መርሃ ግብር ያስተማራቸውን 14 ተማሪዎች ነው ለመጀመሪያ ጊዜ ያስመረቀው። በምረቃ ፕሮግራሙ ላይ የተገኙት በመሰረተ ክርስቶስ ሴሚናሪ የክልል ካምፓሶች ተጠሪ መምህር ታደሰ ባየቻ የእግዚአብሔርን ቃል በማቅረብ ባደረጉት ንግግር በዲግሪ መመረቅ ማለት ከሳሎን ወደ ግቢ ማውጣት ነው፣ ሩቅ ሄዳችሁ እንዳይመስላችሁ፣ ስለዚህ መማራችሁን ቀጥሉ ብለዋል። የምስራቅ ጉጂ ጊዜያዊ ክልል ዋና ጸሐፊ መጋቢ ትዕግስቱም ተመራቂዎች የክልሉ እድገት ማሳያና የመጀመሪያዎቹ ታሪካዊ ምሩቃን በመሆናችሁ እንኳን ደስ አላችሁ ሲሉ ተናግረዋል። ተመራቂዎችም የኮሌጁ የመጀመሪያ ተመራቂዎች በመሆናቸው ደስታቸውን ገልጸዋል። በፕሮግራሙም በትምህርታቸው ከፍተኛ ውጤት ላመጡ ተማሪዎች ሽልማት ተበርክቷል። የመሰረተ ክርስቶስ ሴሚናሪ በአሁኑ ሰዓት 815 ተማሪዎችን በመያዝ ሀገሪቱ በሚገኙ 23 ካምፓሶች ትምህርት በመስጠት ላይም ይገኛል። መረጃው የመሰረተ ክርስቶስ ቤተክርስቲያን ነው። የኢትዮጵያ ቡናና ሻይ ባለስልጣን ባለፉት 11 ወራት ውስጥ ለውጭ ገበያ ከቀረበ የቡና ምርት ከ2.24 ቢሊዮን ዶላር በላይ ገቢ ተገኝቷል አለ። የባለስልጣኑ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ሳህለ ማርያም ገብረመድህን እንዳሉት በበጀት ዓመቱ ከ280 ሺህ ቶን በላይ ቡና ወደ ውጪ ለመላክ እቅድ ተይዞ ነበር። በዚህም 409,605 ቶን ቡና በመላክ ከእቅድ በላይ 146% በማሳካት ከ2.24 ቢሊዮን ዶላር በላይ ገቢ በማግኘት ካለፈው ዓመት አንጻር የ1 ቢሊዮን ዶላር ብልጫ መመዝገቡን ተናግረዋል። ዘንድሮ ጀርመን፣ ሳውዲ አረቢያና አሜሪካ ቀዳሚ የኢትዮጵያ ቡና ምርት መዳረሻ ሀገራት እንደሆኑም አመላክተዋል። በተመሳሳይም ቤልጂየም፣ ቻይና፣ የተባበሩት አረብ ኤሚሬቶች፣ ደቡብ ኮሪያ፣ ጃፓን፣ ጣሊያንና ዮርዳኖስ የኢትዮጵያን ቡና በብዛት የሚገዙ ሀገራት መሆናቸውን ነው የገለጹት። አክለውም በዘርፉ የሚገኘውን ገቢ ለመጨመር ምርታማነትን ማሳደግ፣ ጥራትን ማስጠበቅ፣ ግብይትን ማዘመን፣ ህገወጥ ንግድን መከላከልና መቆጣጠር ላይ ቅድሚያ ተሰጥቶ እየተሰራ መሆኑም ጠቁመዋል። የዘገበው ፋና ሚዲያ ኮርፖሬሽን ነው። እየተከታተላችሁ ያላችሁት ከጂኤምኤም ቴሌቪዥን ወደ እናንተ እየደረሰ ያለው መረጃዎቻችንን ነው። ወደ ውጭ መረጃ አልፋለሁ። በቴክሳስ በደረሰ የጎርፍ አደጋ ቢያንስ 81 ሰዎች ሕይወት ሲያልፍ በደርዘን የሚቆጠሩ ሰዎች ደግሞ የደረሱበት አልታወቀም። በማዕከላዊ ቴክሳስ ቢያንስ 81 ሰዎች መሞታቸው የተረጋገጠ ሲሆን ሌሎች 41 ሰዎች ደግሞ የደረሱበት አልታወቀም። 28 ህጻናትን ጨምሮ 68ቱ ሟቾች የተመዘገቡት በኬር ካውንቲ ሲሆን የወንዝ ዳር የሚገኘው የክርስቲያን ልጃገረዶች ካምፕ በጎርፍ ተጥለቅልቆ 10 ልጃገረዶችና የካምፕ ሚስቲክ አማካሪ የደረሱበት አልታወቀም። የሟቾች ቁጥር ሊጨምር እንደሚችል ባለስልጣናት የተናገሩ ሲሆን በክልሉ በሚቀጥሉት ከ24 እስከ 48 ሰዓታት ውስጥ ተጨማሪ አውሎ ነፋሶች ይጠበቃሉ ተብሏል። ይህም አስቀድሞ በመርዘኛ እባቦችና በፍርስራሹ የተነሳ የነፍስ አድን ቡድኖች ስራ አዳጋች ያደረገውን ሁኔታ ሊያባብስ እንደሚችልም ይጠበቃል። በኬር ካውንቲ በህይወት ከተረፉት መካከል 18 ጎልማሶች እና 10 ህጻናት እስካሁን በይፋ ማንነታቸው አልታወቁም። በቴክሳስ ገዢ ግሬግ አቦት እንደተናገሩት ባለስልጣናቱ እያንዳንዱ የጠፋ ሰው መገኘቱን ለማረጋገጥ ሲሉ በምንም ሁኔታ ከስራቸው አያቆሙም ብለዋል። የነፍስ አድን ጥረት ዋና ትኩረት ካምፕ ሚስቲክ ሲሆን በጓዴሉፔ ወንዝ ዳርቻ ላይም ይገኛል። ታዋቂ የሴቶች የክረምት ካምፕ በሆነው ተቋሙ ላይ ከፍተኛ ጉዳት ሲደርስበት አርብ ከማለዳ በፊት ወንዙ በ45 ደቂቃ ውስጥ 26 ጫማ ከፍታ ሲጨምር አብዛኛው የካምፑ ሰዎች ተኝተው ሳለ አደጋው ተከስቷልም ተብሏል። ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩቴ ሶስተኛው የዓለም ጦርነት እንደማይቀር ተናገሩ። ሩቴ ለኒውዮርክ ታይምስ ጋዜጣ በሰጡት አስተያየት ሶስተኛው የዓለም ጦርነት በሩሲያና ቻይና የጋራ ጥቃት ነው የሚጀምረው ብለዋል። ዋና ጸሐፊው የቻይና ፕሬዝደንት ዢ ጂንፒንግ ታይዋንን ሊወሩ እንደሚችሉም ጠቁመዋል። ኔቶ ዓለም አቀፍ ስጋቶችን ለመቀነስ በቂ ዝግጅት ያስፈልጋል ሲሉም አክለዋል። የዘገባው የኒውዮርክ ታይምስ ነው። ለዛሬ ያስኩላችሁ መረጃዎች ከማጠቃለሌ በፊት አርዕስተ ዜናዎቹ ላስታውሳችሁ። 12ኛው የክርስቲያን ሴቶች ኮንፈረንስ በቤዛ ኢንተርናሽናል ቤተ ክርስቲያን ተካሄደ። በኢትዮጵያ የወንጌል አማኞች ዘንድ የመጀመሪያው የሆነው እውነትና ፍቅር የተሰኘ ቲያትር ተመረቀ። ከውጭ በቴክሳስ የጎርፍ አደጋ ቢያንስ 78 ሰዎች ሲሞቱ በርካቶች የደረሱበት እንዳልታወቀ ተገለጸ። ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩቴ ሶስተኛው የዓለም ጦርነት እንደማይቀር ተናገሩ። ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ወቅማና ዳንኤል አንተነ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።